ማሳካት የምፈልገው አብዛኞቹን አሳክቻለሁ ብዬ አምናለሁ። ብዙም ሀብት የምፈልግ አይነት ሰው አይደለሁም። ያው ሰው ነን አንጠግብም አይደል? እንደዚህ አይነት ሰው ግን አይደለሁም። በቃ የተወሰነ የምፈልጋቸው ነገሮች ካሉ ፈጣሪን እያመሰገንኩ መኖር የምፈልግ አይነት ሰው ነኝ። ብዙም ያን ያክል እንደዚህ እንትን የምል ሰው አይደለሁም። ግን ሰው ማገዝ፣ ሰው መርዳት፣ ሰው ማዳመጥ በጣም ያስደስተኛል እና በሱ ዙሪያ ላይ እየሰራው ወደፊት የምናየው ይሆናል። እና ማሳካት የምፈልገው ነገሮች አብዛኞቹ ተሳክተዋል። አባቴን ማስደሰት፣ ለሱ የሚያስፈልጉትን ነገሮች ማሟላት፣ እህቴን ማስመረቅ፣ እሷን ስራ ማስያዝ፣ ለቤተሰቦቼ ማድረግ ያለብኝም ማድረግ፣ ከዛ ውጪ ደግሞ እንደዚህ ብዬ አሁን ሚዲያ ላይ ማላወራቸው ማድረጋቸው ነገሮች ማድረግ ነው። እነሱን ሁሉ አድርጌያለሁ፣ እግዚአብሔር ይመስገን። ስለዚህ ከዚህ በኋላም አግብቶ መውለድ ከፈጣሪ እንደሆነ አውቃለሁ። ያው እግዚአብሔር ካለ
እሱ ነው። ስታገቢ በትልቅ ሰርግ ነው የምታገቢው?
ምንም ሰርግ አላረግም።
አታረጊም?
አዎ፣ private ነው ሁሉም ነገር የሚሆነው።
እሺ፣ የተለየ ያገኘሽው ስጦታ አለ?
ምን አይ እንዴት ስጦታ?
ከአድናቂዎችሽ ሊሆን ይችላል፣ ከማንኛውም ሰው የተለየ ስጦታ ማትረሺው የተሰጠሽ?
አዎ፣ ብዙ ስጦታ፣ በጣም ብዙ ስጦታ።
ግን የማይረሳ?
የማይረሳ የአንገት ክሯን፣ ምንድን ነው የሚባለው? ይሄ ክሯን እንደዚህ አውልቃ እቺ መስቀሏን የሰጠችን ልጅ አለች። ከዛ መልሳ ክሯን አሰረችው፣ መስቀሏን አለ ቤት አሁንም ድረስ። ብዙ ጊዜ እኔ ማተቤን አላወጣውም። በጣም ነው የምወደው። አባቴ ከሰጠኝ ትልቁ ውርሴ ይሄ ነው። እና እሱን ስለምታይ photoshoot ን ከብዙ ሰው ጋር ተጣልቼ አውቃለሁ። ለምሳሌ ፊልም እየሰራው አውልቂው ተብዬ አውቃለሁ። እንደ አደራ አባቴ የሰጠኝ ትልቁ አደራ ሃይማኖቴ እምነቴ ነው። እና ምንም እንትን ላይ ምናልባት አንድ ሁለት cover ስሰራ ወይ ተበጥሶብኝ ምናምን ካልሆነ በስተቀር አላወልቀውም ብሞት። እና ልጅቷ ለካ ይሄንን notice አድርጋለች እና ይሄ አንቺ ይገባሻል፣ የአባቴ ስጦታ ነው ብላ መስቀሏን ሰጥታኛለች። እቤት አለ። እሱ በጣም ለእኔ ትልቅ ስጦታ ነው። በገንዘብም በጣም ከፍ ያለ ተሰጥቶኛል።
ሽልማት? መድረክ ላይ?
በጣም የሚያስደነግጥ።
መድረክ ላይ ነው?
አዎ።
ስንት ብር? ስንት ብር?
ብሩን አልነግርህም። ማን እንደሆነ ግን ከፈለክ እነግርሃለሁ።
ማን ነው? ምንም እሱ ከነገርሽን ብሩን እገምታለሁ።
አዎ።
ማን ነው?
ኧረ እኔ አልናገርም።
ስለዚህ ትልቁ የተሸለምሽው መድረክ ላይ እሱ ነው።
አይ አዎ፣ ትልቁ እሱ ነው።
በጣም ጥሩ። እሺ፣ የማን ኮንሰርት ላይ መገኘት ትፈልጊያለሽ?
የቴዲ አፍሮ ተገኝቼ አላውቅም። ቴዲ አፍሮ ላይ መገኘት እፈልጋለሁ።
ከውጭ ደግሞ ሪሃናን ይመስላል።
ከውጭ ሪሃናማ በጣም።
አልገባሽም ማለት?
አልገባውም። አዎ። እሷ አሁን እየሰራች አይደለም።
አዎ። እሺ፣ የአሜሪካ ኮንሰርቶች ነበሩ። በአጠቃላይ የአሜሪካ ቆይታሽ እንዴት ነበረ? እንዴት አየሽው ሀገሩንስ? ማለቴ ስለ ስልጣኔው ስለ ምናምን ነው የምትነግሪን ብዬ ነው።
የአሜሪካ ቆይታ እሱም የጠበቅኩት አልነበረም እና ብዙ ጊዜ ጥያቄ ውስጥ የሚገባ፣ ምክንያቱም ያው ነጠላ ዜማን ያለኝ፣ ሰው እዛ ጋ ገንዘቡን አውጥቶ off ጠይቆ ልጆቹን የሚይዝ take care የሚያደርግላቸው እና ፍቅራቸው የነበረው ነገር እና እኔ ልሄድ የነበረውን ቀን እያሰረዙኝ እግዚአብሔርን ኧረ በቃ ቬሮኒካ እንደዚህ ቀን ጨምሪ፣ እንደዚህ ቀን ጨምሪ እያሉኝ ብዙ ጊዜ ሰርቻለሁ። በጣም ደስ የሚል፣ ህዝቡ በጣም ደስ የሚል ነበረ። ሀገሩ ግን ለእኔ ትንሽ ብርዱ ምናምን ከብዶኝ ነበር።
እሺ፣ ሌላ ሰዎች ስለ አንቺ እንዲያውቁ የምትፈልጊው የተለየ ነገር አለ? ብዙ ጊዜ ወይ በተሳሳተ መንገድ ይረዱኛል የምትይው ወይ የማያውቁት ነገር?
ከልቤ ነው የምኖረው። ለካሜራ እዚህ ጋር ካሜራው እና ከካሜራው ጀርባ አንድ አይነት ነኝ። እና የሚያስደስተኝን ነገር ነው መኖር የምፈልገው።
ሺህ ዓመት እንደማልኖር አውቃለሁ። በጣም ደስተኛ ሆኜ መኖር እፈልጋለሁ። Especially ለ mental health በጣም ለራሴ በጣም የምጠነቀቀው። ስለዚህ እሱን ደግሞ ዝናዬ ምናምን እዛ ጋር እንትን እዚህ ጋር እንዴት ነው ምናምን እያልኩ መኖር አልፈልግም። እና በጣም ፈታ ያልኩ በቃ የሀረር ሰው ነው የምመስለው። በጣም እንደዛ አይነት እንትን ነኝ። ምናልባት እሱ ሁለት የውሸት ኖሬ አላውቅም። የእውነት ነው የምኖረው። የማደርገው ነገር በሙሉ ከልቤ ነው የማደርገው። በጣም አይናፋር ነኝ። ምናልባት እሱ
ምኑ ጋር ነው አይናፋርነትሽ?
በቃ እሱ ነው ችግሩ። አሁን ለምሳሌ stage ላይ ምንም አልፈራም። ማቃቸው የሚመስለኝ ሰዎች ጋር በጣም እጫወታለሁ። ግን in person ግን ስታገኘኝ ሌላ ሰው ነኝ። በጣም ፈሪ ነኝ። ፊት ለፊት ስንጋፈጥ ማለት ነው።
እኔ እንደዛ አላየሁም። እኔ
እግዚአብሔርን እንደዛ ነኝ እና ብዙ ሰዎች እንደውም ያኮርፋሉ። እንዴ ለምንድን ነው እንደዚህ እንትን የማትለው? ከተግባባው ግን አሁን እንዳለው እንደዚህ ነኝ የምሆነው።
ከአርቲስቶች በጣም የምትቀርቢያቸው እነማን ናቸው?
ብዙ አሉ። በጣም የምቀርበው ጓደኛዬ ሚጡ አለች፣ ባዩሽ ከበደ። ኧረ ብዙ ናቸው።
እሺ፣ አብረሽ መዝፈን የምትፈልጊው ሰው አለ?
በጣም በቃ ቴዎድሮስ ታደሰ ጋር ብሰራ በጣም ደስ ይለኝ ነበር። ይለኛልም እግዚአብሔር አላውቅም፣ እድሉን ካገኘው ከእሱ ጋር ብሰራ በጣም ደስ ይለኛል።
እሺ፣ ከወንዶቹ ውበት ምንድን ነው የምትወጂው?
ጺም።
ስለዚህ የጎፈረ ጺም ነው?
አዎ።
ሙልት ያለ።
አዎ።
ስለዚህ መገመት እንችላለን ፍቅረኛሽ እንደዛ አይነት ጺም እንዳለው ግምት ነው።
እሺ፣ ሌላ ቀጣይ ጥያቄ
አለ። ሌላ ቀጣይ ጥያቄ አለ። እሺ፣ አሁን መሰለሽ የምጠይቅሽ የቅድሞቹን እንጨርሳቸው ከዛ ወደዚህኛው ከመሄዴ በፊት።
እሺ።
አልበሙን አገኘሽ? ናቲማን የጃኪ ባላምባራስ አልበም ብለሽ ነበረ። የመጨረሻ ምን አልሽ?
ወይኔ አዎ።
የማን አልበም?
ሄለን በርሄ። በስመ አብ በጣም ነው የምወዳት። እና ሌላው መናገር የምፈልገው የመጀመሪያ አልበሟ።
የትኛው አልበም? እሺ።
ይሄን አልበም ስሰራ፣ ልክ ይሄን አልበም ስሰራ የሄለን በርሄ የመጀመሪያ አልበም ታስታውሰዋለህ? በጣም የሚገርም ነበረ። በጣም። እና እንዴት አድርጋ ነው የሰራችው? እንዴት ማለት በቃ እኔም እንደሱ አይነት አልበም ነው የምሰራው እል ነበረ። በጣም ከልጅነቴ ጀምሮ አልበም ከሰራው እንደሱ አይነት አልበም ነው የምሰራው እል ነበረ። ከዛ ደግሞ ምን አይነት አልበም እንዲሆንልሽ ትፈልጊያለሽ ስባል እንትኑ ሳይሆን category ወይም አይነቱ ሳይሆን በቃ እንደ ሄለን በርሄ አይነት አልበም ነበር የምለው። እና ስለዚህ መጀመሪያ ላይ የሄለን በርሄን አድርገው።
እሺ፣ አይ በደረጃ ስላልሆነ በቃ ሶስቱንም አንድ ላይ
እሺ።
ይዘናቸዋል። ስለዚህ ወደ ምንድን ነው የምጠይቅሽ መሰለሽ፣ የሆኑ ርዕሶች እሰጥሻለሁ። ቶሎ ግን ወደ አእምሮሽ የሚመጡልሽን ነገሮች በፍጥነት ነው የምትነግሪኝ ማለት ነው። ተረድተሽኛል አይደል? ማሰብ አይቻልም።
እሺ።
ቶሎ የሚመጣልሽን። ስለዚህ የሙዚቃ መሳሪያ?
ማሲንቆ።
የሀገር ውስጥ ፊልም?
የወንዶች ጉዳይ።
እሺ፣ ኮሜዲያን?
ደረጀ።
እሺ፣ የድሮ አይ በቃ የመጣልሽን እኮ አወቅን።
ፍልፍሉ። እሺ። እሺ።
እሺ፣ የድሮ ሙዚቃ?
ውብ አለም ናፈቅሽኝ የሚለው የቴዎድሮስ ታደሰ።
የሙዚቃ አቀናባሪ? ዘገየሽ።
እንዴ ይሄ ከባድ ነው።
ዘገየሽ።
አረ ይሄንን አልመለሰልህም። በማርያም እስካሁን ሁሉንም መልሼ የለ ይሄንን ማርያም።
እኮ ግን እኮ አንዳንድ ሰከንድ ነበር የሰጠሽ።
እሺ ቶሎ ቶሎ ሶስት ልበልልህ።
አይ እሺ በይል ቶሎ ቶሎ ሶስት ሶስት ቶሎ ቶሎ።
እሺ፣ ሮቤል እንዳለ፣ ታምሩ አማረ።
በቃ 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 የመጀመሪያውን ነበር እኔ የፈለኩት።
እሺ፣ ሮቤል እንዳለ።
እሺ።
አዲስ ፍቃዱ።
እሺ። እሺ እያልሽ እንዳለ ልጨርሻቸው ነው። እሺ፣ የፊልም ተዋናይ?
ወንድ ሴት?
ወንድ።
ወንድ። ወይኔ እናቴ። ባባ።
እሺ፣ የባህል ሙዚቃ?
አዳነ ተካ።
እሺ፣ ሴት ዘፋኝ?
ሀሌሉያ።
እሺ።
እወዳታለሁ።
ሪሃና?
ሪሃና ራሷን ስለምታከብር፣ ቤተሰቦቿን ስለምታከብር፣ እኔ በጣም ስለማውቅ ነው ስለሷ እውነት። እሺ።
እሺ፣ ከሞላ ጎደል መልሰሻል። የተወሰነ ቦታ ላይ ትንሽ የመንተፋተፍ ነገር ነበረ። እሺ፣ የመጨረሻ ጥያቄዎች ልጠይቅሽ። አሁን ኮንሰርት ምን ያህል ነው የምታስከፊው?
አልመልስም፣ ይለፈኝ።
ግምቱን ለምሳሌ ከዚህ እስከዚህ አይባልም።
በጭራሽ ይሁን፣ እመነኝ። እኔ እስካሁን ስንት መለስኩልህ?
እሺ፣ ስለዚህ ያው እንገምታለን ማለት ነው።
እሺ ገምቱ።
እሺ፣ ለነገሩ አብዛኛውን ጨርሰሻል። የሁለቱን ዘፈኖች መልሽልኝ። የድሮ ዘፈኖች ደግመሽ ብትሰሪ መስራት የምትፈልጊያቸው?
ደግሜ አልሰራቸውም።
አይ፣ ላትሰሪያቸው ትችያለሽ። እንደው እንዲሁ ቢሆን የምትይው እኮ ነው።
ግን የፋንትሽ በቀለ አንተ ልጅ የሚለው።
አንተ ልጅ ወድጄ ነው። እሺ፣ ሌላስ?
የቴዎድሮስ ታደሰ ውብ አለም ናፈቅሽኝ።
በጣም አሪፍ። እድሜሽ ስንት ሆነ?
29።
29። እድሜ እየገፋ ነው ብለሽ ትጨነቂያለሽ ወይስ ምንም አይመስልሽም?
ኧረ እኔ አልጨነቅም።
ምንም አይመስልሽም?
ምንም አይመስለኝም። ሽበትም እያወጣሁ ነው እዚህ ጊዜ።
ስለዚህ ወደፊትም እድሜሽን በኩራት ነው የምትናገሪው?
አዎ።
ምንም ችግር
ትይዘዋለህ። ችግር ያዘው ዛሬ ዓመተ ምሕረቱን ወሩን ያዘው።
ምን ሰው ሁሉ ይዘዋል። ምን እኔ ይዘዋለሁ። እሺ፣ አይ በጣም አሪፍ ነው። በጣም ነው የምናመሰግነው። በደንብ በአግባቡ ሁሉንም መልሰሻል። መጨረሻ ላይ ግን ስለ አልበም አሁንም ትንሽ ነገር እናወራ የምትይን ነገር ካለ፣ የተለየ ነገር። መጠሪያ አዲስ አልበም ነው፣ 12 ዘፈኖች ያሉት ነው። ቅድም ነግረሽናል። አቡዲ ብዙ ሙዚቃዎች ላይ የተሳተፈ ነው። ከዚህ በፊት የነበሩ ሙዚቃዎች ላይም ብዙ የተሳተፈ የዜማና የግጥም ደራሲ ነው። ሌላ ምን አለ የምትነግሪኝ ስለ አልበሙ?
ስለ አልበሙ?
ናኩፔንዳ ሙሉ ስዋሂሊ ነው የዘፈንሽው ነው ወይስ ቃሏን ብቻ?
አይ አማርኛ አለው፣ ስዋሂሊም አለው፣ አማርኛም አለው።
ግን ስዋሂሊም አለው። ለምንድን ነው ስዋሂሊ መዝፈን የፈለግሽው?
More ደግሞ እስቲ ኢትዮጵያ ደግሞ ሰርተናል፣ ወደ ኢትዮጵያ ማስጠራት እፈልጋለሁ ደግሞ በብዙ ነገሮች ከተሳካ እና ወደ እስቲ ከኢትዮጵያ አፍሪካ፣ ከአፍሪካ international ከተሳካ ለዛ ሀሳቦች ስላሉኝ ቀስ በቀስ ወደዛ ለመሄድ ነው። እንግሊዘኛ ዘፈን የመዝፈን ፕላን ድሮ በጣም ነበረኝ። በእንግሊዘኛ ዘፈን ነው የመጣሁት። አሁን ላይ ግን አይመስለኝም። በራሳችን ዘፈን እስቲ ወደፊት እናያለን። መጨረሻ ላይ ግን ምስጋና ትችላለህ?
አዎ።
አሁን በዚሁ?
አዎ፣ ቀጥይ።
እሺ፣ እዚህ ስራ ላይ የተሳተፉ በግጥም በዜማ አቡዲ በጣም ያው ልመናዬ ላይ አይታ ነግሬሃለሁ። በጣም እንደ ወንድም በአሁን ሰዓት ላይ አድማጭ ማግኘት በጣም ከባድ ነው። ሁሉም ኑሮ ከብዶታል። ማንም ማንንም ማዳመጥ አይፈልግም እኔን ጨምሮ። እና አዳምጦኝ እያንዳንዱ ስሜቴን ተረድቶ ነው ግጥምና ዜማውን ሲሰራልኝ የነበረው። አብዛኞቹ ግጥምና ዜማዎች እንደዚህ ቁጭ ብለን እየተወያየን እየተነጋገርን ነው እንትን ያልናቸው። በጣም ጎበዝ ልጅ ነው። Talented ነው በጣም አቡዲ፣ በጣም በጣም ነው በዚህ አጋጣሚ የማመሰግነው። በዚሁ ልክ ደግሞ አቤል ሙሉጌታ እኔ ልጅ እያለሁ በጣም የማደንቀው አርቲስት ነው እና እንኳን ከእሱ ጋር ሰራለው፣ እሱ ግጥምና ዜማ ይሰራልኛል አይደለም ኮንሰርቱን እታደማለሁ ብዬ ማላስበው አይነት አርቲስት ነበር ነው። እና አሁን ደግሞ እኔ ላይ በጣም የምወዳቸውም በተለይ ደግሞ ለአባቴ አንደኛው ዘፈን ደግሞ የአያቴ የእህቴ እና የአክስቴ ስም ያለበት ዘፈን አለ።
ምን የሚለው?
ጎኔ ደር የሚለው ስራ።
ጎኔ ደራ።
እሱ ላይም more የኔን ስሜት እየሰማን የሰራ ነው እና በዚህ አጋጣሚ አቤልንም አመሰግናለሁ። ሱራፌል የሺጥላ ናኩፔንዳ የሚለው ዘፈን የሰራሁት ከካምፓስ ተማሪ ሆኜ ልክ እንደወጣሁኝ ነው። የዛ ያንን ነው እዚህ ጋር ያመጣሁት። በጣም ወደው ስራ ስለነበረ ሱራፌልንም thank you። እዚህ ስራ ላይ የተሳተፉ በቅንብር እነ ሮቤል እንዳለ፣ አዲስ ፍቃዱ፣ ታምሮ አማረ እና አብርሃም ኪዳንን Mix ና mastering ሰለሞን ኃይለማርያምን፣ ደግሞ አዲስ አበባ ደግሞ ፖስተሮቹን እንደዚህ በእኔ ፎቶዎች ያሳመረልኝ ኢሳያስ አድቨርታይዚንግን፣ ዘላለም ኩራባቸውን ወንድሜ በጣም ነው ማመሰግናቸው። እግዚአብሔር ያክብርልኝ። ኪነት ኢንተርቴንመንት እህቴ፣ የኢትዮጵያን ሕዝብ ሁላችሁንም፣ የረሳው ካለ በጣም ይቅርታ። አባይ ስቱዲዮ ነው ክሊፔን የሰራው፣ አትላንታ ነው የሰራሁት።
ሁለት ቪዲዮዎች ነው የሰራሽው?
ሁለት ቪዲዮዎች ነው የሰራሁት።
ለየትኞቹ ዘፈኖች ነው የሰራሽው?
ተናገር የሚለው እና ከደመናው የሚለው ስራ ላይ ነው የሰራሁት። በጣም ብዙ ወጪ አውጥቼበታለሁ። Energy ው international more ለማድረግ በክሊፑ ሞክሬያለሁ። ሰው ሀገር ሂደህ የሰው ሀገር ሰውን ማዘዝ መቻል ራሱ እንደ ኢትዮጵያ በጣም proud ልናደርገው ይገባል። ዘፈናችንን በጣም ነው የወደዱት። በጣም ስለኛም በጣም ብዙ ነው ያስተዋወቅኳቸው። በጣም ትልቅ የሆነ The Housewife የሚባል reality show ታውቀዋለህ? አንደኛውን የቀረጽነው እነሱ ጋር ነው እና በጣም በሰዓት ነው የተከፈለው። ለምሳሌ
ማለት እነሱ የሚሰሩበት ቪላዎቹ ላይ ምናምን እነዚህ ሀብታሞቹ ሴቶች የሚሰሩበት ማለት ነው።
እንደሱ ሳይሆን በጣም ትልቅ ስቱዲዮ ነው። ተከፋፍሎ ተከፋፍሎ ነው እና ለእኛ የራሳችንን መርጠን ሰርተናል። እያንዳንዱን በሰዓት ነው የምትከፍለው። በተለይ ደግሞ ለምሳሌ ከዳመናው detail አልነግርም። ለምሳሌ ፈረስ ተጠቅመናልና ብዙ ፈረሶች ነው የገቡበት። እያንዳንዳቸው በዶላር በሰዓት ነበር ስከፍል የነበረው እና እሱን manage ማድረግ እኔ ነው direct ያደረኩት፣ ራሴ ነው direct ያደረኩት። Art designing ኡን everything በቃ እዛ ላይ የነበሩትን ከ color ምርጫ፣ costume፣ የልብስ አልባሳት፣ color፣ everything ራሴ ነው የሰራሁት እና ያንን ሁሉ ነገር በጣም ከባድ ነበረ። በዚህ ቤኪ አባይ ስቱዲዮ አግዞኛል። ቤኪንም አመሰግናለሁ።
እዚህ አብሮ ከአልበሙ ጋር እኩል ነው የሚወጡት ቪዲዮቹ?
አይ፣ እንደዛ አስበን ነበረ፣ ግን አሁን ላይ ያሰብነው ያው በሳምንት እያየን እንለቃቸዋለን።
በጣም አሪፍ። በጣም ነው የምናመሰግነው ቬሮኒካ። መጠሪያዬ አዲስ አልበም በጉጉት የምንጠብቀው ነው። አሪፍ እንደሚሆን እርግጠኞች ነን። ስለመጣሽ፣ ስላወራን፣ ብዙ ነገር ስለነገርሽን፣ አንዳንድ ሚስጥሮችም በጣም እናመሰግናለን።
የትም ያላወሯቸው ነው።
ያልነገርሽንም ነገሮች አሉ። ወደፊት ደግሞ እነሱን ደግሞ ትነግሪን ይሆናል በሚል ተስፋ ለአሁኑ እናመሰግናለን። በጣም እናመሰግናለን። ኢትዮፒካ ሊንክ ነው ስታደምጡ የቆያችሁት።